ዜና ፍላሽ ይዤላችሁ መጣው። ደስ የሚል ነገር ነው ማካፍላችሁ። በኤሌክትሪክ የሚሰሩ ባለሶስት እግሮች መኪና በኢትዮጵያ ውስጥ ሊገጣጠሙ ነው። ቱክቱክ የሚባሉት ማለት ነው። ይህን መረጃ አካፍላችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋበዝኳችሁ። አዳዲስ ሆናችሁ ከመጣችሁ subscribe አድርጋችሁ የደውሉን ምልክት በመጫን ቤተሰብ እንሁን። መረጃውን ላጋራችሁ። መረጃው እንዲህ ነው። ሚትሱና የተባለ ኩባንያ የጃፓን ድርጅት ነው። በኢትዮጵያ የኤሌክትሪክ ኃይል የሚሰራ ባለሶስት እግር ተሽከርካሪ ለመገጣጠም ፋብሪካውን ኢትዮጵያ ውስጥ ለማቆም ሀሳብ እንዳለው ገለጸ። የጃፓን ድርጅት የሚሰራው ባለሶስት እግር መኪና ባጃጅ ብለን የምንጠራው በመካከለኛው ምስራቅ አካባቢ ቱክቱክ ይሉታል። በኢትዮጵያ ውስጥ ከተገጣጠመ በኋላ ኢትራክ ብለው ሊጠሩት አስበዋል። የመኪናዋን ተሽከርካሪዋን ስም ማለት ነው። ይህ ተሽከርካሪ ስድስት ሰውን መያዝ ይችላል። ከተሳፋሪው ጨምሮ ስድስት ሰው አንድ ላይ መያዝ የሚችል ነው። በአየር ንብረቶች ተስማሚ ነው። በማንኛውም አየር ንብረቶች ላይ የተስማማ ነው። እንዲሁም በገጠራማው አገራችን ላይ በጥርጊያ መንገዶች ላይ በጥሩ ሁኔታ መጓዝ የሚችል ኤሌክትሪክ ተሽከርካሪ ነው። ይህ የኤሌክትሪክ ተሽከርካሪ በሶስት እግሮቹ ላይ spring ስላለው በከተማም ይሁን በገጠር በሚንገዳገድ ቦታ ላይ በጥሩ ሁኔታ እንዲጓዝ ተደርጎ የተሰራ ነው። ከዛ ባሻገር 7 ሰዓት ጊዜያዊ መደበኛ የኤሌክትሪክ ኃይል ምንጭ ቻርጅ ቢደረግ 80 ኪሎ ሜትር መጓዝ ይችላል ይባላል። ይህ አምስት ባትሪ በውስጡ የያዘ ነው። ኤሌክትሪክ ፍጆታው በተመለከተ 7.3 kilowatt hour ሊወስድ ይችላል ተብሎ ይገመታል። ስለ መኪናው ወይ ደግሞ ስለ ተሽከርካሪዋ ተስማሚነት ጃፓናዊው አምባሳደር ሲገልጿት ድምፅ አልባ ናት፣ እንዲሁም ነዳጅ በ30% የውጭ ምንዛሬን ማዳን ይቻላል ብለው ነው የገለጹት። ለሁሉም ጥያቄ የሆነባቸው ምን ያህል ዋጋ አላት የሚል ነው ጥያቄ ያነሱት ብዙ ሰዎች። ጥያቄዋን ስትመለስ ግን ይህ ምንም ቢሆን ከባጃጅ ዋጋ ያነሰ ዋጋ ያወጣል እንጂ ከባጃጅ ዋጋ ያነሰ ከዛ በላይ የሆነ ዋጋ አንጠይቅበትም። ስለዚህ ከባጃጅ ያነሰ ዋጋ ነው ብለው ተናግረዋል። ይህ ጥሩ ነው ለኢትዮጵያ ኤሌክትሪክ ያመነጨው። ያው የኤሌክትሪክ ችግር ቢኖርብንም በ normal charge ተደርጎ ለ7 ሰዓት 80 ኪሎ ሜትር መጓዝ የሚችል ከሆነ በገጠራማው ክፍለ ሀገራት ላይ በደንብ መጠቀም ይቻላል። እንደነገርኳችሁ ሶስት ከ spring አለው። ስለዚህ ያ ሶስት spring balance ኡ እንዲጠብቅ እና በኮርኮንቻማ ቦታዎች ላይ መጓዝ እንዲችል ሆኖ እየተሰራ ነው። እድሉ ደርሶን ሁሉ ነገር ተጠናቆ ገበያ ላይ ወጥቶ ሁላችንም ለቢዝነስም ይሁን ለተለያዩ ነገሮች እንዲሆን ምኞታችን ነው። ይህን መረጃ አድርሻችኋለሁ። እርታ ገበያ ላይ ስትወጣም እንደዚሁ መረጃውን አመጣላችኋለሁ። ብዙዎቻችሁ የባጃጅ ዋጋን ትጠይቁኝ ነበረ። ይቺ ግን በጣም ጠቃሚ የሆነች ጥሩ አቅም ያላት በቻርጀር የምትሰራ ስለሆነች ለሁሉም ሰው ትጠቅማለች። ትንሽ ዋጋ ካላት ደግሞ ብዙ አትራፊ ትሆናለች ተብሎ ይታሰባል። መረጃው ይህ ነው። ስለተከታተላችሁኝ እጅግ የከበረ ምስጋና አለኝ። እንደዚህ አዳዲስ የሆኑ ቢዝነስ ነክ የሆኑ መረጃዎችን ቶሎ ቶሎ ባጫጭሩ ላደርሳችሁ እችላለሁ። ስለነበረን ጊዜ እጅግ አመሰግናችኋለሁ። ቀጣዮች ቪዲዮዎች ግን እጅግ የሚገራርሙ በኤግዚቢሽን ማዕከል ወይ በሚሊኒየም አዳራሽ ውስጥ ምርጥ የሆኑ ነገሮች ቀርበዋል። በጣም በሚገርም በትልቅ ካፒታል ከትንሽ ካፒታል ጀምሮ ያሉ ነገሮችን አካፍላችኋለሁ። ውሃ ከማሸግ ጀምሮ እስከ ትንሽ ብሎኬትም እስከ መስራት ምን አይነት ዋጋ በምን አይነት ማሽነሪ መጠቀም ትችላላችሁ፣ ምን አይነት ቢዝነስ ማምጣት ትችላላችሁ የሚል ጠንከር ያለ መረጃ የያዘ ተከታታይ ቪዲዮዎች ይኖሩኛል። እነሱ ቪዲዮዎች እንድትከታተሉ እንድትጠብቋቸው በአክብሮትና በፍቅር ጋብዛችኋለሁ። ይህ አስተያየት ካላችሁ ስለ ኢትራክ በኢትዮጵያ የምትጠራው ቱክቱክ የምትባለው ወይም ባጃጅ ብለን መጥራት እንችላለን። በቀይና በ gray መልክ የምትሰራዋ ደርሳ ሁላችሁም እንድትጠቀሙበት ተስፋችን ነው። ሁሌም የሚሰራ ነገሮች በጠቅላላ ኤሌክትሪክ ማመንጨት ኃይላችን ኃይለኛ ሆኖ የምንጠቀምበት እንዲሆን እመኛለሁ። ነገር ግን እንዳልኳችሁ የሚመጡት ቪዲዮዎች ጠቃሚ ጠቃሚ መረጃ የያዙ ይዤ ስለምመጣ አብራችሁኝ እንድትሆኑ አዳዲስ የሆናችሁ subscribe አድርጋችሁ ደውሉን ተጭናችሁ ቤተሰብ ሁኑ። አስተያየታችሁ ግን በዚች መኪና ላይ ምን አይነት አስተያየት አላችሁ? ወይም ባጃጇ ላይ ወይም ቱክቱኳ ላይ ወይም ደግሞ ኢትራኳ ላይ ስትመረት የሚሰጣት ስም ነው። ምን አስተያየት አላችሁ? ሲመረት ምርቱ ሲወጣ ግን መረጃውን እንደማደርሳችሁ ቃል እገባለሁ። ይህ መረጃ ምንጬ ሪፖርተር ነው። በሪፖርተር ያገኘሁት ምንጭ ነው። ስለነበረን ጊዜ አመሰግናችኋለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።